ዴቪና ጓደኞቿ እየጨፈሩ የቲክቶክ ቪዲዮ እየሰሩ ነው። ጨርሰውም ተቀምጠው ሳለ የዴቪ እናት ትመጣና አሁን ይሄ ትርጉም የሌለውን ስራችሁን የጨረሳችሁ ይመስለኛል። ስለዚህ ሁላችሁም ወደ ቤታችሁ ሂዱ፣ ዴቪ ደግሞ አትክልቱን ትንከባከባለች ስትል እንሰማለን። ዴቪም ከጓደኞቿ ጋር 5 ደቂቃ እንድትሰጣት እናቷን ጠየቀቻት። እናቷም 3 ደቂቃውን ፈቅጄልሻለሁ አለቻት። ስላገኙትም የቪዲዮ like እያወሩ ሳለ ዴቪ ሁለት like ብቻ ነው ያገኘነው። አንደኛው የኤሊያኖር አባት ሲሆን ሌላኛው ደግሞ የኤሊያኖር አባት የጥርስ ሐኪም እንደሆነ ነገረቻቸው። እነ ኤሊያኖርም ፓክስተንስ እስካሁን like አላደረገውም ብለው ጠየቋት። ዴቪ በምላሿ ያው አላየውም ይሆናል ስትል መለሰች። እውነታው ግን ያን ያህል የተቀራረበ ምንም አይነት ግንኙነት አልነበራቸውም። ፋቢዮላም ቀጠለች። ትምህርት ቤት ውስጥም ስታወሩ ተመልክቼ አላውቅም አለቻት። ቀጥላም በቃ ለወሲብ ብቻ ነው የሚፈልግሽ፣ ከዚያ ሌላ ቦታ ላይ ignore ያደርግሻል ማለት ነው አለቻት። ዴቪም እንደዛ አይደለም፣ እንደውም ግንኙነታችን በጣም ጠንካራ ነው አለቻት። ፋቢዮላም ለጓደኞቹስ አስታውቆሻል ብላ ጠየቀቻት። ዴቪ ግን አይ አላስታወቀኝም ብላ መለሰችላት። ፋቢዮላም በቃ ያፍርብሻል ማለት ነው አለቻት። ኤሊያኖርም ጨመረች፣ ከእናቴ ስጋ ይነጥለኝ፣ እንደዛ እያደረገ ከሆነ አንገቱን ነው የምቆርጠው ስትል ዛተች። ዴቪ የፈጠረችው የውሸት ታሪክ እየተወሳሰበ የመጣ ይመስላል። Never Have I Ever ክፍል 3 ላይ ደርሰናል። ተመልካቾቻችን፣ ያለፉትን ክፍል ያላያችሁ ተመልካቾቻችን description ላይ link ኡን አስቀምጠንላችኋል። ገብታችሁ እዩትና አብራችሁን ፈታ ዘና በሉ እንላለን። የቻናሉ እንግዶች የሆናችሁ subscribe ማድረግ ቤተሰብ ይሁኑ እያለን ሁላችንም ቪዲዮን like ማድረግ ወደ Never Have I Ever ሶስተኛው ክፍል በቀጥታ። ዴቪም እንደተባለችው አትክልቱ ቦታ ጋር ሄደች። ገና አትክልቱን ስታየውም ድሮ ከአባቷ ጋር እዛ ያወሩት የነበረው ነገር ትዝ አላት። ቆም ብላም ትንሽ ከተመለከተች በኋላ የድሮ ትዝታዎቿን ስለቀሰቀሰባት ሮጣ ከቦታው ላይ ትሄዳለች። Scene ኡ ይቀየርና ወደ ክፍላቸው ይወስደናል። የ history መምህራቸውም ገባ። ልክ እንደተለመደው ከትምህርቱ ውጭ የሆኑ ነገሮችን መፈላሰፍ ጀመረ። ግሮስም በመሃል እባክህን መምህር፣ ቢያንስ ለአንድ ቀን እንኳን ለፈተናችን የሚጠቅም ነገር አስተምረን ይለዋል። መምህሩም እኔ ከተለመደው ወጣ ያለ አስተሳሰብ እንዲኖራችሁ በማሰብ ነው እንዲህ ማደርገው ብሎ ለማንኛውም ሶስት ሶስት እየሆናችሁ group መስርቱ እና ፕሮጀክት ሰጣችኋለሁ አላቸው። ወዲያውም ሶስቱ ጓደኛሞች እነ ኤሌኖር ማለት ነው አብረውም ሆኑ። በዚህ መሃል ታዲያ ፓክስተን ወደ ዴቪ ጋር ዞሮ የኔ ቡድን አባል አትሆኝም ሲል ጠየቃት። የሰማችውን ማመን ያቃታት ዴቪ በደስታ ፊቷ ተሞልቶ እሺ አለችው። በነገሩም እነ ኤሌኖር ሲገረሙ እንመለከታለን። ያ የቲክቶክ ቪዲዮ ሐሳቡን ያስቀየረው መሰላት። መምህሩም ቀጥሎ group ያላገኘ ሰው አለ ሲል ጠየቀ። ግሮስና አንድ ሌላ ልጅ እጃቸውን አነሱ። ፋቢዮላም ግሮስ እኛ group ለምን አይገባም አለች። ጉረኛው ግሮስም አይ እኔ የምሰራው ስራ quality እንዳይበላሽብኝ ብቻዬን መሆን ፈልጋለሁ አላቸው። መምህሩም ግን የቀሩትን አራት ተማሪዎች በአንድ group መደባቸው። ግሮስ ደስተኛ ባይመስልም ሌላ ምርጫ አልነበረውም። የነ ዴቪ group አባል የሆነው ሶስተኛው ልጅም ለ assignment ኡ እነሱ ቤት መገኘት እንደሚችሉ ነገራቸው። ወደ ዴቪም ዞሮ ይቺ ደግሞ ማነች አለው። ፓክስተንም ወንድሜ ምንም የሚያሳስብ ነገር የለም፣ እሷ አለች ማለት የተረጋገጠ A ነው ማለት ነው ይለዋል። ያው የፈለጋት እሷን ፈልጎ ሳይሆን assignment ኣቸው በአግባቡ እንዲሰራላቸው ይመስላል። ቀጣዩ scene ላይም የዴቪ አክስትና ፍቅረኛዋ ሲያወሩ እንመለከታለን። በመለያየታቸው ምን ያህል እንደተጎዳ ነገራት። እሷን በተራዋ እንደናፈቃት ነገር ግን በቃ ከቤተሰቧ ፍላጎት ውጪ በመውጣት ቤተሰቧን ማስከፋት እንደማትፈልግ ነገረችው። እሱም አስከትሎ እንዴት በዚህ እድሜሽ ማንን ማግባት እንዳለብሽ ሰው ይመርጥልሻል አላት። እሷም ግዴታ ሳይሆን ምርጫ እንደሆነ ነገረችው። ቀጥላም ቤተሰቧን የማስደሰት ኃላፊነት እንዳለባት መለሰችለት። በመጨረሻም ከመሄዱ በፊት ህልሟን ለማሳካት ይህን ሁላ ርቀት ተጉዛ የመጣች አንድ ጠንካራ ነኝ የምትል ሴት በእንደዚህ አይነት ቀላል ነገር ስትሸነፍና ህይወቷን በሌላ ሶስተኛ አካል ሲመራ ማየት ያሳዝናል ብሏት ጥሏት ሄደ። እሷም ባወራው ነገር እንደ እንጨት ደርቃ ቀረች። በቀጣዩም scene ላይ እነ ዴቪ assignment ኣቸውን ሊሰሩ ተቀምጠው እንመለከታለን። Assignment ኡ ላይ ያላቸውን አስተያየትና ምን ምን መስራትና እንዴት መጀመር እንዳለባቸው መወያየት ጀመሩ። በዚህ መሃል ላይ ፓክስተን Little D ሲላት ጠራት። ዴቪን ውስጧ በደስታ ተሞላ። ያው ሰው ቅጽል ስም የሚያወጣው ለሚወደው ሰው በመሆኑ የሆነ አይነት ቦታ እሱ ጋር ያላት አይነት ነገር ተሰማት። በዚህ መሃል የፓክስተን ጓደኛ ዞይ በኢንስታግራም ላይ የፖስተችውን ተመልክተካል ይለዋል። በመገረም ስሜት ሆኖ ፓክስተንም ስልኩን ነጥቆ ወስዶ ሲመለከት እሱም እጅግ ተደመመ። ዴቪ ግን ፓክስተን ሌላ ሴት እያየ በማድነቁ ትንሽም ቢሆን እንደተከፋች ማወቅ ይቻላል። ቀጣዩም scene ላይ የዴቪ አክስት መታ ዴቪን ምን ፊልም ማየት ትፈልጊያለሽ? እኔ የሆነ የህንድ ፊልም ይዣለሁ ትላታለች። ቀጥላም ብዙም ረጅም አይደለም፣ 7 ሰዓት ብቻ ነው የሚቆየው ትላታለች። ከህንዶች ጋር የተገናኙ ነገሮች ድሮውኑ የማይመቻት ዴቪ እረ በጭራሽ አይሆንም ብላት ሪቨርዴል የተሰኘ ሌላ የአሜሪካ ፊልም እናያለን አለቻት። ቀጥሎም ፊልሙ ማየት ጀመሩ። የዴቪ አክስት አሁን እነዚህ የ high school ተማሪዎች ናቸው ስትል በግርምት ጠየቀቻት። ቀጥላም ቆይ ቤተሰቦቻቸውስ አብረው በአንድ ቤት ውስጥ ሻወር ሲወስዱ ምንም አይሏቸውም ስትል ጨመረች። ዴቪም ያው ይሄ አሜሪካ ነው ህንድ አይደለም አለቻት። የዴቪ አክስት ሙሉ በሙሉ ህንድ ባህል ውስጥ ስላደገች እንዲህ አይነቱ ነገር ለሷ እጅግ አወዛጋቢ ነው። በዚህ መሃል ዴቪ አንድ ጥያቄ ልጠይቅሽ አለቻት። አክስትየውም ስትስማማ ወንድ ልጅ እንዲሁ ከመሬት ተነስቶ ለአንቺ ደግ ከሆነና ለምሳሌ የ group ስራዎችን አብረን እንስራ ካለሽ፣ ቅጽል ስም ካወጣልሽ ምን ማለት ነው? ይወድሻል ወይም ደግሞ ፍቅረኛው ሊያደርግሽ ይፈልጋል ማለት ነው ብላ ጠየቀቻት። አክስትየውም ይህን ለምን እኔን ትጠይቅኛለሽ? እኔ ስለ ፍቅረኛ ማውቀው ነገር የለም ስትል መለሰችላት። ዴቪም እሺ ማንን ልጠይቅ? እናቴም ቢሆን በሕይወት ዘመኗ ከአባቴ ውጪ ማንንም አታውቅም አለቻት። አክስቷም እኔም ቢሆን የመጀመሪያ ፍቅረኛዬ ባሌ ነው የሚሆነው አለች። እዛው እንደ ይሁዳ ካደች። ከዚያም ዴቪ በመስኮቱ ስር ስትመለከት የሆነች ትንሽዬ ተኩላ መሳይ እንስሳ ታያለች። ቀጥላም የአባቷን አትክልት ስፍራ እንዳያበላሸው በማሰብ ልታባራት ትሄዳለች። ዴቪ ብዙም መንፈሳዊ የሚባል አይነት ሰው ባትሆንም እንኳ ይህኛው እንስሳ ስታየው ፈዛ ቀረች። ልክ ከዚህ በፊት የምታውቀው አይነት ነገር ተሰማት። ቀረብ ብላም ትመለከተው ጀመረ። ወዲያውም አባዬ ብላ ስትጠራው እንመለከታለን። ቀጥላም በጣም ነገሩ ስላወዛገባት ኢንተርኔት ላይ ሄዳ ነገሩን search ማድረግ ጀመረች። በዚህ መሃል ፓክስተን በጣም ተደምሞ የሰራችውን assignment አድንቆላት በጣም professional ይመስላል አላት። እነ ፓክስተን የተሰጣቸውን የ assignment ኡን ድርሻቸውን በአግባቡ አልሰሩትም ነበረ። ዴቪም እያየች እሷ እንደምታስተካክለው ነገረችው። የ assignment ኣቸው ወሬ ይጠናቀቅና የፓክስተን ጓደኛ በዚህ ሳምንት ቤተሰቦቹ በሙሉ ከቤት ሌላ ቦታ ስለሚሄዱ ፓርቲ ለማዘጋጀት እንዳሰበ ተናገረ። ዴቪም ኦ ደስ ይላል እና እነማን ናቸው የሚጋበዙት አለችው። እሱም ያው ማውቀው ሰው ሁላ አላት። የፓክስተን ጓደኛ ዴቪን ያውቃታል። ስለዚህ በሌላ ቋንቋ ዴቪም ተጋብዛለች ማለት ነው። ልክ እንደዚህ በማሰብ ስትደሰት እንመለከታለን። በሌላ በኩል ደግሞ ወደ ነግሮስ ጋር እንሄድና assignment ኡን እንዲህ እንደሚሰሩ ሲከራከሩ እንመለከታለን። ሀሳቡን ለመቃረን በሞከሩም ቁጥር እንዴት የክፍላችን ጎበዝ ተማሪ ትክክል እንዳልሆነ ትናገራላችሁ እያለ ነበር የሚመልስላቸው። ቀጥሎም assignment ኡን ልክ ያኔ እንዳልኩት እኔ እሰራዋለሁ፣ እናንተ ደግሞ ከኔ ሀሳብ አትወጡም ብሏቸው ጥሏቸው ሄደ። ኤሊያኖርም ቀጥላ የምትሄድበት ቦታ እንዳላት ተናግራ እሷም ጥላቸው ወጣች። ክፍሉ ውስጥ ፋቢዮላና ያቺ አንድ ቀን ሲታዩ የነበረችው ልጅ ብቻ ቀሩ። ፋቢዮላም ተደናግጣ እኔ መሄድ አለብኝ ትላታለች። ልጅቷም ፋቢዮላን ውበቷን ማድነቅ ጀመረች። ፋቢዮላ ግን ምንም ምቾት አልተሰማትም። ልጅቷም እኔና ጓደኞቼ ለሆነ በጎ አድራጎት ስራ ገንዘብ ማሰባሰቢያ ዝግጅት ስላለን ብትመጪ ትላታለች። ፋቢዮላም ቀጥላ ኤሊያኖር አለች፣ ዴቪም አለች፣ እኔም ብቻ ለምን ለይተሽ መረጥሽኝ? ስለ እኔ የተሳሳተ አስተሳሰብ ሳይኖርሽ አልቀረም ብላት እዛው ጥላት ትወጣለች። በቀጣዩም scene ላይ ዴቪ ከ psychiatrist ቷ ጋር እያወራች እንመለከታለን። ቀጥላ በህይወቷ ለመጀመሪያ ጊዜ ወደ ፓሪ እንደተጋበዘች ነገረቻት። ከዚህም ቀጥላ አሁን ላይ ህይወቷ ደስተኛ እንደሆነ፣ ሁሉም ነገሮች መልካም እየሆኑ እንዳለ ነገረቻት። Psychiatrist ቷም በዴቪ ደስተኝነት ደስታ ሰምቷታል። ዴቪም ቀጥላ ባለፈው ማታ አትክልቱ ስፍራ ላይ ያየችው ተኩላ መሳይ እንስሳ አባቴን አየሁት እኮ ስትል ነገረቻት። Psychiatrist ቷም እንዲሁ በህልሟ ያየች ምናምን ነበር የመሰላት። ዴቪ ግን አባቴን አይቼዋለሁ፣ የአባቴ ነፍስ በተኩላ ስር ሆኖ አይቼዋለሁ፣ አይኑንም ሳየው በቃ ቁርጥ አባቴ ነው አለቻት። Psychiatrist ቷም ግን በነገሩ እጅግ ግራ ተጋብታ እንመለከታለን። ዴቪም ቀጣዩ scene ላይ ወደ እናቷ ጋር በመሄድ assignment ኡ አላለቀምና ዛሬ ደግሞ የግድ ሄጄ መስራት አለብኝ ትላታለች። እናትየውም ከደደብ ተማሪዎች ጋር ገጥመሽ ነው አይደል እስካሁን ያልጨረስሽው አለቻት። ዴቪ ግን ይህን ቃል እኮ መጠቀም ትክክል አይደለም፣ ነውር ነው አለቻት። እናትየውም በበኩሏ የአሜሪካ ችግር ይሄ ነው፣ ሁሉም ሰው በባዶ ቦታ ራሱን ልዩ አድርጎ እንዲያስብ ያደርጋሉ። በቃ ትምህርት ማይሆንለት ሰው ትምህርት አይሆንለትም፣ ንግድ ምናምን ቢጀምር ይሻለዋል። ለዚህም ነው ቻይና አሁን ልትበልጠን እየተቃረበችን ያለችው አለቻት። በመቀጠልም ያው የትምህርት ነገር ስለሆነባት ለዴቪ እንድትሄድ ፈቀደችላት። ዴቪ በሩን ስታንኳኳ እንመለከታለን። የፓክስተንም ጓደኛ ከፍቶላት እንዲህ ምን ፈልገሽ ነው ይላታል። ካልኩሌተር ነገር ረስተሽ ነው እንዲወጣሽው ሲል ያሾፍባታል። በዚህ መሃል ፓክስተን ይመጣና በፈገግታ ተቀብሏት እንድትገባ ይጋብዛታል። ትጠጫለሽ እንዲህ ሲላትም ለመቀላቀል ስትል አዎ በደንብ እንጂ አለችው። እሱን ስትጠይቀው እሱ ደግሞ የሰውነቱን ቅርጽ መጠበቅ ስላለበት እንደማይጠጣ ነገራት። በዚህ መሃል ላይ የፓክስተን ጓደኛ ይመጣና ፓክስተን ይዞት ይሄዳል። ዴቪን ብቻዋን ቆማ አካባቢውን ስትቃኝ እንመለከታለን። በዚህ መሃል ላይ ግሮስን ታገኘዋለች። እንደተለመደው ያው የተበሻሸቁ እያለ ከማን ጋር እንደመጣች ይጠይቃታል። እሷም ምሽቱን በሙሉ ከፓክስተን ጋር ነበርኩኝ፣ ስለዚህ ያው ፓክስተን ብል ትክክል ነው መሆኑ አለችው። ግሮስም ፓክስተን ፓክስተን ማለት እያለ ፓክስተን ከሌላ ሴት ጋር ተቀራርበው ቆሞ አስመለከታት እና ይሄኛው ልጅ አይደል አላት። ዴቪንም ለማናደድ ሲል ስለ ልጅቷ ውበት ደጋግሞ አወራላት። ዴቪን በጣም ተበሳጭታ የያዘችውን መጠጥ በአንድ ትንፋሽ ጨለጠችው። ግሮስም ተደናግጦ እንድትረጋጋ ነገራት።
ወደ ውጭም ወጣች። እዚያም ሆና ከመጠን በላይ መጠጣት ጀመረች። በዚህ መሃል ላይ አንድ ተማሪ ያንን ተኩላ መሳይ እንስሳ ይመለከትና ተኩላ መጣ፣ ተኩላ መጣ ሲል ዴቪ ትመለከትና ወደ እንስሳው አቅጣጫ መራመድ ጀመረች። እንዳትሄድ ቢነግራትም ግድ የላችሁም አይጎዳኝም ብላ እንስሳውን ተጠጋችው። አጠገቡም ደርሳ አባዬ ናፍቀኸኛል እያለች ልክ አባቷ ጋር እንደምታወራ አድርጋ ማውራት ቀጠለች። እንዳለመታደል ሆኖ በዚህ መሃል ላይ ተኩላው ይዘልባትና ክፉኛ ይነክሳታል። ዴቪም ተዘራ ወድቃ እንመለከታለን። ጩኸቷንም ሰምቶ ፓክስተን እየሮጠ ይመጣና አይዞሽ እኔ ያለሁልሽ ብሏት ራሱ ደግፏት በመኪና ወደ ሆስፒታል ወሰዳት። ለጓደኞቿም በ video call ደውላ ያለ እናንተ ከእንግዲህ የትም አልሄድም፣ በቃ ሞቼ ነበር እኮ ትላቸዋለች። እነ ኤሌኖር ግን ፓክስተን አለልሽ አይደል አታስቢ አሏት። እነሱ በሚያውቁት ከሆነ ዴቪና ፓክስተን እጅግ ቅርብ የሆኑ ፍቅረኛሞች ናቸው። በዚህ መሃል ላይ ፓክስተን ይገባል። ቀጥሎም ደህንነቷን ይጠይቃታል። ቀጥሎም ለምን እንደዚህ እንዳደረገች ጠየቃት። ብነግርክ እብድ ነሽ ትለኛለክ ብላው በቃ ያ ተኩላ የሞተውን አባቴን መሰለኝ እና እንደዛ ተሰምቶኝ ነው የቀረብኩት አለችው። ፓክስተንም ኦ ተረዳውሽ አላት። ዴቪም እና በቃ እብድ አይደለሁም ማለት ነው አለችው። ፓክስተንም እሱማ እብድ ነሽ ግን ያው ደስ የምትል እብድ አላት። ዴቪም ደስተኛ ሆነች። ቀጥሎም ሙሉ social media ላይ እሷ እንደሞላችና ሰው ሁላ እንደሞተች እያወራ እንደሆነ ተናገረ። ቀጥሎም ያው በህይወት እንዳለች ለማሳየት ፎቶ እንነሳና ል post ተው አላትና አብሮ ፎቶ ተነሱ። አብሯት ሊ post እንደሆነ ስታውቅ በጣም ደስ አላት። በዚህ መሃል ላይ እናትየው ትመጣለች። ፓክስተንም እንዲወጣ እየጮኸች ነገረችው። ቀጥላም ልጇ በመትረፏ ደስተኛ ሆና ደግሞ ሰክረሽ ይህን ነገር እንዳደረግሽ ሰምቼልሻለሁ ብላት በአንዴ መቆጣት ጀመረች። ቀጥላም ዶክተሯን ለመጥራት እናትየው ስትወጣ እንመለከታለን። ቀጣዩም scene ላይ የዴቪ አክስት ከቀድሞ ፍቅረኛዋ በር ላይ ቁጭ ብላ እንመለከታለን። ወዲያውም እሱ ይመጣና ያመጣችለትን ስጦታ ይመለከታል። ነገር ግን ሁለቱ እንዲሁ normal ጓደኛ ብቻ መሆን እንደማይችሉ ይነግራታል። እሷም በምላሿ አሁን የመጣሁት ለዛ ሳይሆን ሙሉ በሙሉ ከሱ ጋር ለመመለስ ፈቃደኛ መሆኗ እንደሆነ ነገረችው። እሱም በነገሩ ተገርሞ መሳሳም ጀመሩ። ቀጥሎም ቆይ ቤተሰቦችሽ አላት። እነሱ ስለሚያስቡት ነገር ግድ አይሰጠኝም አለችው። ነገር ግን ለጊዜው በድብቅ እንዲይዙና ያም የውሸት ጋብቻ እንዲሁ ዝም ብሎ እንዲቀጥል ተስማምተው ሲሳሳሙ እንመለከታለን። የዴቪ አክስት ያየችው ሪቨርዴል ፊልም ሀሳቧን የቀየረው ይመስለዋል። የተባለው የ presentation ቀንም ደረሰ። እነ ግሮስም present አድርገው ጨረሱ። መምህሩም በአድናቆት አጨበጨበላቸው። ቀጥሎም እነ ዴቪን ጠራቸው። እነ ዴቪን presentation ኣቸውን ጀመሩ። ፓክስተንና ጓደኛው በመጀመሪያ አወሩ። ዴቪም ተራዋ ደርሶ ማውራት ስትጀምር ባለተኩላዋ ልጅ እያሉ ከክፍሉ ከሁሉም አቅጣጫዎች መጮህ ተጀመረ። በጣም ግራ ገብቷት በጸጥታ ሆና መመልከት ጀመረች። ሁሉም ሰዎች አጨበጨቡላት። በዚህ መሃል ፓክስተንም በክፍሉ ተማሪ ፊት አቅፏት አብሯት ዘለለ። ጓደኞቹ አይናቸው ማመን አቃታቸው። የዴቪን ፊት በደስታ ተሞላ። ከክፍልም እንደወጡ ፋቢዮላ ያቺ ልጅ እየጠራች ብትከተላትም ምንም መልስ ሳትሰጣት ሄደች። አሌክስም መጥቶ ፋቢዮላን ወደ በኋላ እንዲገናኙ ጠየቃት። እሷም ሐሳቡን እንደምታከብረው ነግራው ነገር ግን ከዚህ በኋላ ሌላ ሴት ቢፈልግ እንደሚቻለው ነገረችው። አሌክስም ምንም መልስ ሳይሰጣት እዛው ዞር አለና ሌላኛዋ ሴት ጋር ሄዶ ወደ በኋላ አብረው date እንዲወጡ ጠየቃት። እሷም ተስማማች። አሌክሳ ሴቶቹ ብዙ የሚከብዱት አይመስልም። ፋቢዮላን በ lab ውስጥ ቁጭ ብላ የ robotics code ዷን እየጻፈች እንመለከታለን። በዚህ መሃል ስልኳ ላይ የሆነ message ይገባል። እናቷ ነበረች። አሌክሳን ለማስደሰት የሆነ ነገር ገዝተው እንዲመጡ ጠየቀቻት። ይህንን አንብባ ምንም ሳትመልስ ስልኳን ከተተች። የጻፈችው ኮድም ሮቦቱ ሲያወራ እኔ gay ነኝ ብሎ አወራ። ምናልባትም ፋቢዮላ ከወንድ ይልቅ ሴት ይመቻታል ማለት ነው። ከዛች ልጅ ጋርስ የሚተያዩት ለዚሁ ይሁን? ቀጣዩ ክፍል ይዞልን የሚመጣውን አብረን እንመለከታለን። የዴቪ ውሸት እስካሁን ጋር አልወጣም። በተቃራኒው ከፓክስተን ጋር ያላቸው ግንኙነት እየጠበቀ እየመጣ ነው። ፋቢዮላም አዳዲስ ባህሪዎችን ማሳየት ጀምራለች። ምን ይሁን የሚለውን በቀጣዩ በ Never Have I Ever ክፍል ይዘንላችሁ እንመለሳለን። ለቻናሉ አዲስ ከሆናችሁ subscribe ማድረጉን አይዘንጉ። ያሉትንም ማንኛውንም ሀሳብ አስተያየት በ comment መስጫ ሳጥኑ ላይ አስቀምጡልን። ከተመቻችሁ ቪዲዮን like ያድርጉት።